ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ግጭት ከመከሰቱ በፊት ለዚህ የተጋለጡ ቦታዎች ላይ ጥናት እንዲደረግ ጠየቀ። ቋሚ ኮሚቴው የሰላም ሚኒስቴርን አሰራር ዛሬ ከተመለከተ በኋላ ጥናቱ እንዲደረግ መጠየቁን ምክር ቤቱ በይፋዊ የፌስቡክ ገጹ ባወጣው መግለጫ አስፍሮታል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነጎ የሰላም ሚኒስቴር ባለፉት ከ20 እስከ 30 ዓመታት የተከሰተውን የግጭት ምንጭ በትኩረት ሊያጠናው እንደሚገባ መናገራቸውንም መግለጫው ያትታል። በሚኒስቴር መስሪያ ቤቱ የሰላም ግንባታና ብሔራዊ እርቅ ሚኒስተር ዴኤታ ታዬ ደንደአ በበኩላቸው ተቋማቸው ግጭቶች ከመከሰታቸው በፊት እንዲቆሙ ለማድረግ እየተሰራ እንደሆነ ገልጸዋል። ከክልሎችና ሌሎች ባለድርሻ አካላት ጋርም እንደሚሰሩ ተናግረዋል። ባለፉት 4 ዓመታት 1409 የተደራጁ የፖለቲካ ግጭቶች እንደነበሩ የትጥቅ ግጭት ቦታዎችና ክስተቶች መረጃ ፕሮጀክት ወይም ACLED የአሜሪካው መንግስታዊ ያልሆነ ድርጅት ስር የሚገኘው የኢትዮጵያ ፒስ ኦብዘርቫቶሪ ድረገጽ አሃዛዊ መረጃ ያሳያል። የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ ካሊፋ ቢን ዛይድ አልናህያን ከዚህ ዓለም በሞት ተለዩ። ለበርካታ ዓመታት በህመም ላይ የቆዩት ፕሬዝዳንቱ ዛሬ በ73 ዓመታቸው ማረፋቸውን የሀገሪቷ የዜና ኤጀንሲ አስታውቋል። የፕሬዝዳንታዊ ጉዳዮች ሚኒስቴር 40 የሀዘን ቀናት ያወጀ ሲሆን ከዛሬ ጀምሮ በእነዚህ ቀናት የሀገሪቷ ሰንደቅ ዓላማ ዝቅ ብሎ እንደሚውለበለብ ተገልጿል። በተጨማሪም በመጀመሪያዎቹ 3 ቀናት ውስጥ የመንግስትም ሆነ የግል ዘርፍ ስራ ዝግ እንደሚሆን ተጠቅሷል። የአባታቸው ዛይድ ቢን ሱልጣን አልናህያን ህልፈት ህይወትን ተከትሎ ሼክ ካሊፋ በፈረንጆቹ ህዳር ወር 2004 ዓ.ም የሀገሪቷን ፕሬዝዳንትነት ስልጣን መረከባቸው ይታወሳል። በተጨማሪም ከሰባቱ ኤምሬት ግዛቶች በሀብቷ ቀዳሚ የሆነችው አቡዳቢም ገዥም ሆነው ነበር። ሼክ ካሊፋ ከሀገሪቷ መስራች አንዱ ከነበሩት አባታቸው ቀጥሎ የተባበሩት አረብ ኤምሬቶች ሁለተኛው ፕሬዝዳንት ሲሆኑ የአቡዳቢ 16ኛ ገዢ ነበሩ። እንደ አውሮፓውያን አቆጣጠር ከ2014 ዓ.ም ጀምሮ ታመው የቀዶ ሕክምና ካደረጉ ወዲህ ሼክ ካሊፋ ከህዝብ እይታ ርቀው የቆዩ ቢሆንም ውሳኔዎችን ይፋ ከማድረግ አልተቆጠቡም ነበር። ወንድማቸው አልጋ ወራሽ ልዑል መሐመድ ቢን ዛይድ በህጋዊ መንገድ ስልጣኑን ተቆጣጥረው ባይገኙም ከቅርብ ዓመታት ወዲህ የተባበሩት አረብ ኤምሬቶች መሪ ተደርገው ይታያሉ። የተለያዩ ሀገራት መሪዎች በፕሬዝዳንቱ ሞት የተሰማቸውን ሀዘን የገለጹ ሲሆን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም በትዊተር ገጻቸው ባወጡ ጽሁፍ ለአልጋ ወራሹ ልዑል፣ ለመላው የሀገሪቷ መሪዎችና ህዝብ ሀዘናቸውን ገልጸዋል። የሀገር አቋራጭ የህዝብ ትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ላይ የመጓጓዣ ዋጋ ጭማሪ ማድረጉን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ተቋሙ ዛሬ ባወጣው መግለጫ እርምጃውን የወሰደው በንግድና ቀጠናዊ ትስስር ሚኒስቴር በቅርቡ ይፋ ያደረገውን የነዳጅ ዋጋ ጭማሪ ተከትሎ መሆኑን ገልጿል። የተደረገው የታሪፍ ማስተካከያ በ100 ኪሎ ሜትር ሲታይ በደረጃ አንድ ተሽከርካሪ ለአንድ ሰው በነባር ታሪፉ በአስፋልት መንገድ 49 ብር ከ29 ሳንቲም ይከፍል የነበረው አሁን 53 ብር ከ16 ሳንቲም ሆኗል። በደረጃ ሁለት ተሽከርካሪዎች ደግሞ ለአንድ ሰው በነባር ታሪፍ ለ100 ኪሎ ሜትር ጉዞ 45 ብር ከ70 ሳንቲም ይጠይቅ የነበረው አሁን ወደ 49 ብር ከ58 ሳንቲም የሚያድግ ይሆናል። በተጨማሪም ለደረጃ 3 በአስፋልት መንገድ ነባር ታሪፍ በ100 ኪሎ ሜትር ለአንድ ሰው 41 ብር ከ61 ሳንቲም የነበረ ሲሆን ወደ 45 ብር ከ49 ሳንቲም አድጓል። ወደ ውጭ መላክ የነበረበት 235,291 ሜትሪክ ቶን የጥራጥሬና የቅባት እህል በላኪ ድርጅቶች መጋዘን ውስጥ ተከማችቶ መገኘቱ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር ዛሬ በይፋዊ የፌስቡክ ገጹ ባወጣው መግለጫ የግብርና ምርቶች ከኢትዮጵያ የውጭ ንግድ አንበሳውን ድርሻ ቢይዙም በወቅቱ ምርቶችን ከመላክ ይልቅ አከማችቶ የማቆየት ችግር መስተዋሉን ጠቅሷል። ለዚህም እልባት ለማግኘት በአዳማ፣ ቡራዩ፣ ቃሊቲና ገላን የላኪ ድርጅቶች መጋዘንና በማዘጋጃ ኢንዱስትሪዎች ተከማችተው ያሉ የቅባትና ጥራጥሬ ሰብሎችን አይነትና መጠን ለማጣራት ዳሰሳዊ ጥናት መካሄዱን በሚኒስተሩ የግብርና ምርቶች መሰረተ ልማት ቡድን መሪ ታረቀኝ ሽበሺ ተናግረዋል። ከጠቅላይ ሚኒስተር ጽሕፈት ቤት ጋር በመተባበር በተካሄደው ጥናትም በአዳማ 6610 ሜትሪክ ቶን የቅባት እህልና 55485 ሜትሪክ ቶን የጥራጥሬ ሰብል፣ በአቃቂ ቃሊቲ 3325 ሜትሪክ ቶን የቅባት እህልና 2400 ቶን የጥራጥሬ ሰብል በክምችት መገኘቱን ገልጸዋል። በተመሳሳይ በቡራዩ ከተማ 43569 ሜትሪክ ቶን የቅባት እህል፣ 116844 ሜትሪክ ቶን የጥራጥሬ እህል በክምችት መገኘቱን የጥናቱ ውጤት ያሳያል። እንዲሁም በገላን 57274 ሜትሪክ ቶን የቅባት እህል፣ 177514 ሜትሪክ ቶን የጥራጥሬ እህልና 502 ሜትሪክ ቶን ሌሎች ምርቶች በድምሩ 235,291 ቶን በክምችት መገኘቱ ተገልጿል። ወደፊት የምርቶቹ ዋጋ ይጨምራል በሚል ምርትን በወቅቱ ወደ ውጭ ገበያ ከመላክ ይልቅ በክምችት ይዞ ማቆየት የሀገሪቷን ብሔራዊ ጥቅም የሚጎዳ መሆኑን የገለጹት የቡድኑ መሪ በመጋዘን የሚያከማቹ ከህገወጥ ድርጊታቸው እንዲታቀቡ አሳስበዋል። ኢትዮጵያ በ2014 በጀት ዓመት የመጀመሪያዎቹ 9 ወራት ወደ ውጭ ከላከቻቸው የግብርና ምርት 2 ቢሊዮን ዶላር ገቢ ተገኝቷል።